በ10 ቋንቋዎች ስርጭቱን ለተመልካቾቹ እያደረሰ የሚገኘው የአማራ ሚዲያ ኮርፖሬሽን በጉምዝኛ ቋንቋም ስርጭቱን ማቅረብ ይጀምራል። የሁለቱን ሕዝቦች ግንኙነት ለማጠናከር በቋንቋው ስራ መጀመሩ መልካም መሆኑን የቋንቋው ጋዜጠኞች ተናግረዋል። የዝባለም ጌታነህ።
በ10 ቋንቋዎች ስርጭቱን ከፍ አድርጎ ለተመልካቾቹ እየደረሰ ይገኛል። በቅርቡም አሚኮ ህብር የተሰኘ ተጨማሪ የቴሌቪዥን ስርጭትም ጀምሯል። የአማራ ሚዲያ ኮርፖሬሽን ተቋሙ አሁን ላይ በጉምዝኛ ቋንቋ ስርጭቱን ለማስጀመር ዝግጅቱን ጨርሶ ወደ ተመልካቾቹ ደርሷል። ተቋሙ ጉምዝኛ ቋንቋን በማስጀመሩ ደስተኛ መሆናቸውንና የቆሙለትን ዓላማ ለማሳካት እንደሚሰሩም በቋንቋው የሚሰሩ ጋዜጠኞች ይናገራሉ።
አሚኮ ይህንን ፕሮግራም ጉምዝኛ ቋንቋ በአማራ ሚዲያ ኮርፖሬሽን እንዲጀመር አስቦ ሲጀምር ዓላማ ይዞ መሆን ያለበት ምንድነው ብሎ አስቦ እንደጀመረ ይታወቃል። እኛም እንደ ጉምዘኛ ሪፖርተሮች ይህንን አስበን ስራው ላይ እንድንገኝና ስራውን እንድንጀምር ወስነን መጥተናል። በዚህ ደግሞ በጣም ደስ ብሎን ከልብ ነው የመጣነው። ስለዚህ ፕሮግራሙ በዚህ በመጀመሩ አሁንም በጣም ደስ ስላለን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ።
በሁለቱ ህዝቦች መካከል ያለውን ግንኙነት የማጠናከርና የተረሱ የቤንሻንጉል ጉሙዝ ባህሎችን ለህዝቡ ከማስተዋወቅ አንጻር አሚኮ ህብር በተሰኘው ሁለተኛው የቴሌቪዥን ስርጭት በቋንቋው ስራ መጀመሩ ትልቅ አስተዋጽኦ እንዳለውም ገልጸዋል።
በሁለቱ ክልሎች ወይም ማህበረሰብ የተጠናከረ መልካም ግንኙነት ከዚህ በፊት የነበረው አሁንም ወደ ነበረው ለማድረስ ብቻ ሳይሆን ከነበረው ራሱ ወደ ተሻለ እንዲሆን አስበን ነው። እኛም ስራው ላይ ተገኝተን ወይም የጉምዘኛ ቋንቋ ሪፖርተር ሆነን እዚህ ስራ እንድንሰራ ወስነን የገባንበት። በሁለተኛ ደግሞ እንደሚታወቀው ጉምዘኛ ቋንቋ፣ ባህል፣ ሌላ ብዙ ያልታወቁ በኢትዮጵያ ደረጃም በክልሉም ማህበረሰቡ የረሳቸው ብዙ እሴቶች አሉ። ይህንን እድል በመጠቀም ይህንን ፕሮግራም ተቀብለን ወይም ተገኝተንበት እንድንሰራ፣ እንድንገኝበት፣ እንድናስተዋወቅ ጭምር ነው።
ኮርፖሬሽኑ ይህንን ቋንቋ ሲጀምር የእርስ በርስ ግንኙነትን ለማጠናከር አስቦ መሆኑን የገለጹት የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚ አቶ አንተነ መንግስቴ ናቸው።
ጉምዝኛ ስርጭት ስንጀምር እንደ አማራ ሚዲያ ኮርፖሬሽን የሰጠነው ተልእኮ አለ። ዋና ተልእኮው የጉምዝና አማራና ያገውን አንድነትን እንዲያስቀጥል፣ ወንድማማችነትን እንዲያሳድግ አስበን የምናስጀምረው የቋንቋ ነው። ይሄ ቋንቋ የተሰጠውን ተልእኮ በአግባቡ እንደሚፈጽምም እንተማመናለን።
የጉምዝኛ ቋንቋን የሚከታተሉ ተመልካቾችም ከተቋሙ ጋር በመስራት የተሻለ ለውጥ እንዲመጣ ሊያግዙ እንደሚገባ ምክትል ስራ አስፈጻሚው ገልጸዋል።
የጉምዝኛ ቋንቋን የሚከታተሉ ተመልካቾችም ሁለት ነገር እንዲያደርጉልን እንፈልጋለን። የመጀመሪያው ጥሩ የሆኑ መረጃ ሰጪዎች እንዲሆኑ፣ በቋንቋው መረጃ ስንሰበስብ ተባባሪ እንዲሆኑ እንፈልጋለን። በሁለተኛ ደረጃ ደግሞ እየተከታተሉ ቴሌቪዥን ጣቢያችንን ግብረ መልስ እንዲየሰጡን የቴሌቪዥን ስርጭታችንን እንድናሳድግ፣ የፕሮግራም አቀራረባችንን እንድናሳምር ግብረ መልስ እንዲሰጡን እንጠብቃለን። ይሄንን ብዬ የጉምዝኛ ስርጭት በይፋ የተጀመረ መሆኑን አበስራለሁ። አመሰግናለሁ።